አንደኛ ሳሙኤል ምዕራፍ 16 እና 17 ውስጥ ነው የምንመለከተው። አጭር ጸሎት እናድርግ። እግዚአብሔር አባት፣ ክብር ምስጋና በጌታ በኢየሱስ ስም ለአንተ ይሁን። ስለዚህ ጠዋት ጌታ ሆይ እናመሰግንሃለን ስለሚበዛልን ያንተ ጸጋና ምሕረት። እግዚአብሔር አባታችን ሆይ ስለምታበረታን፣ ስለምትናገረን እናመሰግንሃለን። እኛም እንደ በርጤሜዎስ ማየት ያለብንን እንድናይ ዓይኖቻችንን ክፈትልን። ጌታ ሆይ የምንከተልህ ዘንድ ጌታ ሆይ አሁንም ቃልህን ስንመለከት አስተምረን፣ በጌታ በኢየሱስ ስም አሜን። አንደኛ ሳሙኤል ምዕራፍ 16 ላይ ስለ ዳዊት እንዴት እንደተጠራ የሚናገር ክፍል ነው። እንዴት እግዚአብሔር እንደለየው ላውጣው ክፍሉን። አለፍ አለፍ እያልኩ ነው የማነበው። አንደኛ ሳሙኤል ምዕራፍ 16 ዋና ሀሳብ ያለው አንደኛ ሳሙኤል ምዕራፍ 17 ቁጥር 28 እስከ 29 ያለውን ነው። ከሱ ብጀምር ይሻላል። ከዛ በኋላ ሌሎቹን ክፍሎች አብረን እናያቸዋለን። አንደኛ ሳሙኤል ምዕራፍ 17 ላይ እስራኤላውያን በጎልያድ እና በፍልስጤማውያን ማስፈራራት ውስጥ አሉ እና ጎልያድ ሀሳብ አመጣ። የጎልያድ ሀሳብ ክፍሉን አነብላችኋለሁ። የጎልያድ ሀሳብ ምንድን ነው? አሁን እኛ እንደተለመደው አይነት ውጊያ ከምናደርግ የተሻለ ሀሳብ ልንገራችሁ አላቸው። አንድ ሰው ከመካከላችሁ ምረጡና እኔና እሱ እንታገል እና ያሸነፈ ይግዛ ነው ያለው። ትዝ ይላችኋል ታሪኩ አይደል? እና ያስፈራራቸዋል። ሁሉም ፈርተዋል፣ ንጉሱ ጭምር። አሁን እንደዚህ ብሎ ሲናገር ንጉሱ ጀግና ቢሆን ባይፈራ እኔ እሄዳለሁ ገጥመዋለሁ ይል ነበር አይደል? ግን ፈሩት። ክፍሉ ላይ ሲናገር የጎልያድን picture ይነግረናል። በእንትን ነው በ measurement ነው የሚነግረን አይደል? የለበሰውን ቁመቱ፣ የያዘው ጋሻ ምን ያህል ክብደት እንዳለው ትርጉሙ ሀሳቡ ምንድን ነው? ይሄ ሰውዬ እንዲህ ዝም ብሎ ሰው አይደለም። በጣም ከባድ አስፈሪ ጠላት ነው እና ማንንም ያስፈራል። ሳኦል ራሱ እኮ ትልቅ ነው አይደል? ትዝ ይላችኋል። ትልቅ እኮ ነው ሳኦል። ሳኦል ራሱ አይቶት ፈርቶታል። ሁሉም ፈርተዋል። ህዝቡ ሁሉ ፈርቷል። የዳዊት ወንድሞች ሁሉ ነበሩ እዛ ጦር ሜዳ አይደል? እነ ኤልያብ፣ ኤልያብም ረጅም ነው፣ ቁመቱ ዘለግ ያለ ነው። ሳሙኤልን እንኳን አሳስቶታል። ይሄ መሆን አለበት ብሎ ነበር። ግን እነኚህ ሁሉ ፈሩ። ከዛ ዳዊት መጣ። ስለ ዳዊት ደግሞ ትንሽ ፍንጭ ይሰጠናል። ስለ ዳዊት የሚነግረንን ነገር ምዕራፍ 16 ውስጥ እንመለከታለን። የተያያዘ ስለሆነ ማለት ነው። እና መጥቶ ቁጥር 28 ላይ ያለችዋን ላንብብላችሁ። ታላቁ ወንድሙ ኤልያብ ዳዊት ከሰዎች ጋር ሲነጋገር ሰማ። ምንድን ነው እየሆነ ያለው ይላል። እዛ መጥቶ የቤቱ ስንተኛ ነው ዳዊት? የመጨረሻ ስንተኛ ልጅ ይመስላችኋል? ቁጥሩ ትዝ ይላችኋል? ስምንተኛ ልጅ ነው። ስምንተኛ ልጅ ነው። ኤልያብ ደግሞ የበኩር ልጅ ነው። ስለዚህ በኩሩ ያየውና እንግዲህ ስምንት ወንድሞች ካሏችሁ አስቡ፣ ስምንተኛው እንዴት አድርጋችሁ እንደምታስቡት። እንኳን ስምንት ሶስተኛም ራሱ የታናሼ፣ እኛ ደግሞ እንወዳለን እንደዚህ ማለት የታናሼ ታናሽ ታናሽ ምናምን ምናምን እንላለን። ላይ እንግዲህ የታናሼ ታናሽ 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 ነው። እሱን መንገር አይደለም ዞር በል ብዬ በቀበቶ ብገርፈው ሁሉ ምን አለኝ መብት አለኝ ብዬ ሊሰማኝ ይችላል። ስለዚህ ዞር አለና ወንድሙ ኤልያብ ዳዊትን መቼም ይወደዋል። ደግሞ ትንሽ ወንድማቸው አትወዱት? የመጨረሻው ልጅ ደስ ይላል እኮ፣ ትወዱታላችሁ። ግን እሱ የኤልያብ ቁጣ በዳዊት ላይ ነደደ ይላል። ምን አናደደው? ከዛ መናደድ ብቻ ቢሆን አንድ ነገር ነው። ተናገረው። ምን ብሎ? ለምን ወደዚህ ወረድክ? እነዚያንስ ጥቂቶች በጎች በምድረ በዳ ለማን ተውሃቸው? እሱ ምንድን ነው? የኤልያብ ስራ ምንድን ነው? አሁን እዚህ እሱ ወታደር ነው። ዳዊት ምንድን ነው? እረኛ ነው። ስንት በጎች ነው ያሉት? ጥቂቶች። ለምን ወረድክ? እነዚያን ጥቂቶች በጎች በምድረ በዳ ለማን ተውካቸው? እኔ ኤልያብ ስለ አንተ ማቀው ልንገርህ አለው። ኩራትህን እና የልብህን ክፋት አውቃለሁ። ሰልፉን ለማየት መጥተሃል አለው ይላል። በእንግሊዝኛው አንደኛው የእንግሊዝኛው version ላይ ምን ይላል? "I know you're presumptuous" ይለዋል። የሆነ አለው አለው ባይነህ አቅልሃለሁ፣ አንተ ክፉ ምን ትሰራለህ እዚህ? ማንን ነው ግን? ስምንተኛ የታናሹ ታናሽ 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 ወንድሙን ነው እንደዚህ ብሎ የሚናገረው። ዳዊትም እኔ ምን አደረግኳል? እዚህ ላይ በድሮ ትርጉም ላይ ትንሽ ሰወር ይላል። ይህ ታላቅ ነገር አይደለምን አለ ይላል። ጥያቄ መጠየቅ ችግር አለበት እንዴ ነው የሚለው። ጥያቄ እኮ የጠየቅኩት ምን አደረግኩ ብሎ ዳዊትም ይላል ከእርሱ ወደ ሌላ ሰው ዘወር አለ። ኤልያብን መጣበት እንግዲህ ጀመረው ብሎ ዘወር አለ። እንደዚህም ያለ ነገር ተናገረ። ሕዝቡም እንደ ቀድሞ ያለ ነገር መለሱለት። ጥያቄ ነው የሚጠይቀው። ምንድን ነው እየሆነ ያለው? ደግሞ የሆነ ወሬም ሰምቷል። ንጉሱ የሆነ reward ይሰጣል ለሚያሸንፍ እና እሱን ነው የሚያጣራው፣ ምን እየሆነ ነው እያለ። አሁን የኤልያብ ምስክርነት ስለ ዳዊት ምንድን ነው? ዳዊት አለው አለው ባይ፣ ደፋር፣ ኩሩ፣ ክፉ ልብ ያለው። ከየት መጣ ይሄ ኤልያብ ውስጥ? ይህን ማወቅ አለብን። ከየት መጣ? ኤልያብ ልብ ይመረምራል። በእርግጥ ዳዊት እንደዛ ሆኖ ይሆን ይሆን? ምናልባት ይሆን እኮ ይሆናል እኮ። ጴጥሮስ ትዝ ይላችኋል፣ ሲሞንን በመንፈስ ቅዱስ ተሞልቶ አንተ በልብ ውስጥ መራራ ነገር አለብህ፣ ክፉ ብሎ ሲናገረው እናያለን። እውነት ነው። እግዚአብሔር ስለ ዳዊት ምንድን ነው የሚለው? እስቲ አሁን ኤልያብ ስለ ዳዊት የተናገረውን ሰምተናል። እግዚአብሔር ስለ ዳዊት የተናገረውን ምዕራፍ 16 ላይ ሄደን እናያለን። ምዕራፍ 16 ላይ ሄደን ስንመለከት ቁጥር 1 ላይ እግዚአብሔርም ሳሙኤልን በእስራኤል ላይ እንዳይነግስ ለናቅሁት ለሳኦል እስከ መቼ ታለቅሳለህ በማለት ይጀምራል። ሳሙኤል ያው የምን ሰው ነው? የእግዚአብሔር ሰው ነው። ደግሞ በምንድን ነው የሚታወቀው? በጸሎት ነው የሚታወቀው። የጸሎት ሰው ነው። እና እግዚአብሔር ሳኦልን ንቆታል። ንቆታል። እግዚአብሔር አይናቅ መቼም አይደል? ናቅሁት ይላል። ኤልያብንም በኋላ እናያለን። ሳኦልን መናቅ ማለት ይህ የማይረባ ምናምን ማለት አይደለም። በፊቴ ተቀባይነት የለውም ማለት ነው። ለናቅሁት ለሳኦል የምታለቅስለት እስከ መቼ ነው ይላል። ከዛ በቀንድህ ዘይቱን ሞልተህ ሂድ፣ በልጆቹ መካከል ንጉሥ አዘጋጅቻለሁና ወደ እሴይ ወደ ቤተልሔም እልክሃለሁ አለው። ከዛ ሳሙኤልም ያው ስጋቱን ተናገረ። ሳኦል ቢሰማ ይገለኛል አለ። ከዛ መላ ሰጠው እግዚአብሔር፣ ሂድና መስዋዕት እንደምትሰዋ ሰዋ፣ ከዛ በዛ ቦታ ሄደህ ትቀባለህ ከእሴይ ልጆች አንዱን አለው። ዝቅ ብለን ሄደን ስንመለከት ቁጥር 3 ላይ እሴይንም ወደ መስዋዕቱ ጥራው ብሎታል እግዚአብሔር። የምታደርገውን አስታውቅሃለሁ፣ የምነግርህንም ቅባልኝ አለው። በዚህ ጋር ቆም ብለን እንዲሁ እግረ መንገዳችንን ማየት ምንድን ነው፣ ለሳሙኤል every detail አይነግረውም። የተወሰነ ነገር ይነግረዋል። በስራው ቦታ ደግሞ የተወሰነ ነገር ገልጥልሃለሁ ይለዋል። አይ no ንገረኝና ሁሉን ነገር ከነገርከኝ በኋላ ነው የሚሄደው ብሎ ነገር የለም። መታዘዝ አለብን። ያሳየንን ነገር መታዘዝ አለብን።
ትላንትና በቫይበር ላይ share ያደረግኳችሁ አንድ verse ነበር፣ ትዝ ይላችሁ እንደሆነ መዝሙር ምሳሌ ምዕራፍ 2 ላይ ምንድን ነው የሚለው? ልጄ ሆይ ቃሌን ብትቀበል እና ደግሞ ምንድን ነው ላንብበው። ልጄ ሆይ ቃሌን ብትቀበል ጆሮህንም ትእዛዜንም በአንተ ዘንድ ሸሽገህ ብትይዛት ጆሮህ ጥበብን እንዲያደምጥ ታደርጋለህ፣ ልብህንም ወደ ማስተዋል ታዘነብላለህ። ብትቀበል ቃሌን እና ጆሮህ ትእዛዜንም በአንተ ዘንድ ሸሽገህ ብትይዛት ማለት እግዚአብሔር የሚናገረንን ነገር እሺ ብለን ተቀብለን ከዛ በሚናገረን ነገር ውስጥ ደግሞ ትእዛዝ አለ፣ መመሪያ አለ አይደል? እሱን አንተ ብትይዝ፣ ብትቀበል፣ ባትረሳ። ለዚህ ነው ሁለት ነገሮች ያስፈልጉናል ያልኩት፣ የሚለንን መስማት፣ የሚያዘንን አለመርሳት፣ ማስታወስ። ይህን ካደረግክ ሁለት የተስፋ ቃል ይነግረናል። ጆሮህ ጥበብን እንዲያደምጥ ታደርጋለህ፣ ልብህም ያስተውላል፣ ወደ ማስተዋል ታዘነብላለህ። ስለዚህ በጥበብና በማስተዋል ኑሯችንን መምራት ከፈለግን ይሄ እንደሆነ ነው እኔ እዚህ ጥቅስ ውስጥ ያስተዋልኩት። ምንድን ነው ማድረግ ያለብን? ጌታ ሆይ ምንድን ነው የምትለኝ? አሁን ለሳሙኤል የሚለው ምንድን ነው? እስከ መቼ ታለቅሳለህ? አቁም ለቅሶህን ነው እንዴ፣ ኧረ እባክህ ምናምን ሊል ይችላል። በቃ ሌላ ነገር ሌላ ፕሮግራም ውስጥ ነው ያለሁት አለው። እና አሁን ትሄዳለህ ወደ ቤተልሔም ወደ እሴይ ቤት፣ እኔ እነግርሃለሁ ምን ማድረግ እንዳለብህ፣ ግን እሴይን ወደ መስዋዕቱ ጥራው አለው። ከዛ የምታደርገውን አስታውቅሃለሁ፣ የምነግርህንም ቅባልኝ አለው። ስለዚህ የእግዚአብሔርን ፈቃድ ለመፈጸም ከፈለግን every step ማዳመጥ አለብን። ወደ ቤተልሔም ሄዶ የእሴይን ከጠራ በኋላ የሚደረገውን እግዚአብሔር ካልነገረው አይሆንም አይደል? ስለዚህ እዛም ከእግዚአብሔር ጋር ሰላም መሆን አለበት። ከዛም በኋላ ከእግዚአብሔር ጋር መሆን አለበት። You see፣ የሚመስለን እኛ አንዴ እኔም ራሴ በብዙ መንገድ ህይወቴን ስመለከተው አንድ ጊዜ እግዚአብሔርን ሰማሁ በሆነ ጉዳይ ላይ፣ ከዛ በኋላ መገስገስ ነው በቃ ገባኝ፣ በቃ መሄድ ነው፣ በቃ መሄድ፣ በቃ ማድረግ ነው። ከዛ በኋላ የኔ ጉዳይ ነው የሚመስለኝ። አይደለም። እግዚአብሔር የሆነ ነገር ይናገረናል። እሱን ስንታዘዝ የሚቀጥለውን ደግሞ step ይነግረናል። የሚቀጥለውን ግን መስማት አለብን አሁን። ስለዚህ መስማት በምንችልበት posture ውስጥ ሁሌ መገኘት አለብን። ሁልጊዜ ሁልጊዜ መስማት በምንችልበት፣ መስማት የማንችልበት ሁኔታ ላይ ራሳችንን ስናገኘው ማቅ ለብሰን አመድ ነስንሰን በእግዚአብሔር ፊት ማልቀስ አለብን፣ ማዘን አለብን። ልቤ ደንድኗል፣ ጆሮዬ ተደፍኗል፣ መስማት አልችልም ብለን በእግዚአብሔር ፊት ማልቀስ አለብን። ለምን መሄድ አንችልማ? የሚቀጥለው ምዕራፍ ያለሱ ቀጥ ነው የሚለው ነገሩ፣ ወደሚቀጥለው መሄድ አይቻልም። ስለዚህ ሳሙኤል ይሄ ተነግሮታል፣ ገባ። የእሴይ ቤተሰብ ወደ እሱ መጡ። ታሪኩን አለፍ ብለን ስንመለከት ቁጥር 7 ላይ በመጡ የእሴይ ልጆች ሰባቱ ወደ እሱ መጡ። በመጡ ጊዜ መጀመሪያ ያየው የመጀመሪያውን በኩሩን ኤልያብን ነው። ቁጥር 7 ላይ 6 ላይ እናያለን። ምን አለ ሳሙኤል? በእውነት እግዚአብሔር የሚቀባው በፊቱ ነው አለ ይላል። ሳሙኤል በቃ መሰለው ይመስላል እኮ ይመስላል። It's okay፣ መናገር ጥሩ ነው። በቃ መሰለኝ ይሄ መሆን አለበት። ግን እግዚአብሔር ይናገራል። እስቲ ማዳመጥ እኛ ማለት ያለብንን እንላለን፣ ግን እሱ ምን እያለ ነው ብለን እሱንም ማዳመጥ ጥሩ ነው። እኛ ያልነው ካልሆነ በቀር ብለን የምንል ከሆነ ከእግዚአብሔር እንለያያለን። ከዛ እግዚአብሔር ምን አለው ሳሙኤልን? ቁጥር 7 ላይ ፊቱን የቁመቱንም ዘለግታ አትይ። ሳሙኤልን የሳበው ውጫዊ ነገር ነው። ሰው እንደሚያይ እግዚአብሔር አያይምና አልተቀበልኩትም። ናቅሁት ማለት እሱ ነው። አልተቀበልኩትም። እግዚአብሔር ኤልያብን ይጠላዋል እንዴ?
ስለ መጥላት አይደለም ይሄ። እግዚአብሔር ሉዓላዊ አምላክ ስለሆነ እንደ ፈቃዱ ነው ነገሮችን የሚሰራው፣ እንደኛ ፈቃድ አይደለም። ስለዚህ ናቅሁት አለው። ሰው ፊትን ያያል፣ እግዚአብሔር ግን ልብን ያያል አለው። እንግዲህ አሁን የናቀበትን ግን ምክንያት ስንመለከት እግዚአብሔር ሲመርጥ፣ እግዚአብሔር ለፈቃዱ በስራ ውስጥ ሲያሰማራ ምን ያያል ማለት ነው? ልብ ያያል። አሁን ይህን ያነሳሁት ለምንድን ነው? ኤልያብም ስለ ዳዊት መስክሯል፣ እግዚአብሔርም ስለ ዳዊት መስክሯል። አሁን ሳሙኤል ነው ግን የሚያወራው፣ የእግዚአብሔር ወኪል። ከሳሙኤልና ከኤልያብ ዳዊትን ማን ያውቃል? ኤልያብ ነው የሚያውቀው። አሳድጌ እኔ ነኝ ሽንት ጨርቅ የቀየርኩለት ሊል ይችላል እኮ። ስምንተኛ ወንድም ከሆነ እርግጠኛ ነኝ ያን ሁሉ አድርጓል። እኔ ከዛ በላይ የሆኑትን አድርጌያለሁ፣ የራሴን ማለት ነው፣ sibling ኦች። ስለዚህ እኔ አውቀዋለሁ፣ አንተን አውቅሃለሁ፣ ኩራትህን አውቃለሁ። ስለዚህ ኤልያብ ይሄን ያለው ለምንድን ነው የሚለውንም እግረ መንገዳችን ለማየት ነው የምንሞክረው። እርግጠኛ ነው እሱ ስለሚያውቀው ዳዊትን። ያ መቼም ከአብሮ አደግ ጋር ምን ስለሚያውቁን እኮ ነው፣ ግን አያውቁንም ይመስላቸዋል የሚያውቁን። እግዚአብሔር ነው የሚያውቀው ሰዎችን። እያንዳንዳችንን እግዚአብሔር ነው የሚያውቀን። እኛ ራሳችን ራሳችንን አናውቀው። እንደውም እኛ ራሳችን ሰዎች የሚናገሩን ነገር እንደሆንን አድርገን ነው የምናስበው። ይሄን ድምፅ ምናልባት ዳዊት እዚህ ጋር ብቻ አይደለም የሰማው። ሲያድጉ ብዙ ምዕራፎች አሉ። አንተ እንደዚህ፣ አንተ እንደዚህ፣ ሂድ ምናምን እያለ ብዙ ነገር ብሎት ይሆናል ኤልያብ ዳዊትን። ዳዊት ምናልባት ይሰማውና እንግዲህ ጀመረው እያለ ሲሄድ ይህ ትዕቢተኛ እያለ እኮ ነው ይሄኔ በልቡ የሚያስበው። ዳዊት ግን ሌላ ልምምድ ነበረው። የዳዊት ልምምድ special ነበረ። ከእግዚአብሔር ጋር ይተዋወቅ ነበረ። ሕፃንም ሆኖ አንዳንዶቹ የምናነባቸው መዝሙር ውስጥ ያሉት መዝሙሮች ሕፃን ልጅ ሆኖ የጻፋቸው ናቸው። ልክ እንደ ተስፋዬ ጋቢሶ የ high school ተማሪ ሆኖ ነው አንዳንዱ የጻፋቸው መዝሙሮች። ታውቃላችሁ፣ የ high school የ11ኛ ክፍል ተማሪ ሆኖ የጻፋቸው መዝሙሮች ነው ዛሬ አንዳንዱ የምንዘምረው። ትንንሽ ልጆች ትልልቅ ሀሳብ ሊያስተላልፉ ይችላሉ። እግዚአብሔር ራሱን ሊገልጥላቸው ይችላል። ስለዚህ ዳዊት እግዚአብሔር ምን ይላል? I know ይሄን ሰውዬም አውቀዋለሁ፣ ኤልያብን፣ አሚናዳብንም አውቀዋለሁ፣ ሁለተኛው ወንድም፣ ማሳንም አውቀዋለሁ፣ ሶስተኛው ወንድም፣ ሰባቱንም አውቃቸዋለሁ። ግን አባትም ወንድሞቹም ግን የረሱትን ዳዊትንም አውቀዋለሁ ብሎ እግዚአብሔር ልብን ነው የሚያየው ይላል። ከዛ ሳሙኤል እንግዲህ እሱ እንዳልሆነ ገባው። ታሪኩን ታስታውሳላችሁ። ሌሎቹ ተጠሩ። ሁለተኛው መጣ፣ ሶስተኛው መጣ፣ አራተኛው መጣ፣ አምስተኛው፣ ስድስተኛው፣ ሰባተኛው። ከዛ ማንም የለም። ከዛ ቁጥር 11 ላይ ሳሙኤልም እሴይን የቀረ ሌላ ልጅ አለህን አለው። እርሱም ታናሹ ገና ቀርቷል፣ እነሆም በጎችን እነኛን ትንሾቹን በጎች በምድረ በዳ ይጠብቃል አለው። ከዛ ልካ አስመጣው፣ እሱ እስከሚመጣ ድረስ አንቀመጥም አለ ሳሙኤል። ልኮም አስመጣው። ሲመጣ የእግዚአብሔር ቃል ያው ይነግረናል። ቀይ ነው ይላል፣ ዓይኑ የተዋበ ነው ይላል። ለምን እንደሚነግረን ይህን አላውቅም። ዓይኑ የተዋበ ነው፣ ቀይ ነው፣ መልኩ ያማረ ነው። ግን ለዚህ አይደለም እግዚአብሔር የጠራው። እግዚአብሔር የጠራው ልቡን ነው የሚያውቀው። እግዚአብሔርም ይህ ነውና ተነስተህ ቅባው አለው ይላል። ከዛ ሳሙኤልም የዘይቱን ቀንድ ወስዶ በወንድሞቹ መካከል አይጣል ነው መቼ ምናል በስውር ማድ ቤት ወስዶ ቢቀባው ወንድሞቹ ምንም አይሉም፣ በቃ ያርፋሉ። በቃ የሆነ ነገር ተደርጓል እዛ ምን እንደሆነ አናውቅም፣ ብቻ ግን የሆነ የምጠረጥረው ነገር አለ ምናምን እያሉ ይኖሩ ነበር። እፊታቸው ትንሹን ማሙሽን እግዚአብሔር ምን አደረገው? ቀባው።
አሁን ምን ትላላችሁ? እዛ አሁን እናንተ ብትሆኑ እስቲ ኤልያብን ብትሆኑ በኤልያብ ጫማ ውስጥ ሆናችሁ አስቡ። ምክንያቱም አሁን ዛሬ ኤልያብንም ነው መሆን የምንፈልገው። እንደ ኤልያብም ሆነን እናስባለን፣ እንደ ዳዊትም ሆነን እናስባለን፣ እንደ ሳኦልም ሆነን እናስባለን፣ እንደ ሳሙኤልም ሆነን እናስባለን። እነኚህ ሰዎች ሁሉ ሰዎች ናቸው እንደኛ። ምክንያቱም እነኚህን ገጸ ባህሪያት ሁላችን የተለያዩትን ገጸ ባህሪያቶች የምናንጸባርቅባቸው ሁኔታዎች አሉ። ሁላችንም ግን ultimately የምንፈልገው ምንድን ነው? እንደ እግዚአብሔር ደስ እንደተሰኘበት እንደ ዳዊት ልብ አይነት እንዲኖረን ነው የምንፈልገው። ሳሙኤል ላይ ችግር ነበር ነበረ። ምን አይቶ ገመተ? መልክ አይቶ ገመተ። እኛ እንደዛ እናደርጋለን። ያ ይሄ ግርማ ሞገስ አለው እንላለን ስናስበው ሰውየውን ራሱ ወይም ሴትየዋን፣ እቺ በቃ አላት የሆነ በቃ ለዚህ ነገር ብቁ ነው፣ ብቁ ናት ምናምን እንላለን። አይደለም። ስለ ራሳችንም እንደዛ ሊሰማን ይችላል። አሁን ዳዊትም ራሱ እኮ ስለ ራሱ አሁን ብትጠይቁት እንደዚህ ብሎ ስለ ራሱ የሚያስብ ይመስላችኋል? እንደዚህ አያስብም እኮ ስለ ራሱ ዳዊት ራሱ። እኔ ማን ነኝ? በኋላ ታሪክ ውስጥ ሄዳችሁ ስትመለከቱ ንጉሱ ልጁን ሊያጋባ ይፈልጋል። እንደዚህ እንደዚህ አድርጎ ሄዶ ጦር ሜዳ ሄዶ እንዲህ፣ እናንተ የንጉስ ልጅ ማግባት ምን እንደሆነ ታውቃላችሁ ነው ያለው መልሱ። እኔ እኮ ምንም ሰው ምንም አይነት እዚህ ግባ የምባል ሰው እኮ አይደለሁም። በጣም ታናሽ ነኝ። ከትንሽ ቤተሰብ የመጣው ሰው ነኝ። ዳዊት እንደዛ ነው የሚያውቀው ስለ ራሱ። እግዚአብሔር ግን እንደዛ አይደለም የሚያውቀው። እግዚአብሔር ደግሞ ሌላ ነገር ነው የሚያውቀው። ስለዚህ ይሄንን የማንን ድምፅ እንስማ ነው አሁን ጥያቄው። የማን ድምፅ እንስማ? ስለ ራሳችንም ስለ እግዚአብሔርም ስለ ሌሎች ሰዎችም የማንን ድምፅ እንስማ? ምክንያቱም እግዚአብሔርም የሚለው አለው፣ እኛም የምንለው አለን፣ ሰዎችም የሚሉት አለ። ከዛ ወደ ክፍሉ ስንመለከት ከቀባው በኋላ ይላል ቁጥር 13 ላይ፣ አንደኛ ሳሙኤል 16:13፣ የእግዚአብሔር መንፈስ ከዚያ ቀን ጀምሮ በዳዊት ላይ በኃይል መጣ፣ ሳሙኤልም ተነስቶ ወደ አርማቴም ሄደ። አሁን ከዚህ ቀን በፊት የእግዚአብሔር ኃይል በሕይወቱ አልነበረም እንዴ ዳዊት? አንበሳውን እኮ የጣለው ከዚህ ቀን በፊት ነው። ድቡን የጣለው ከዚህ ቀን በፊት ነው። ከዚህ በኋላ ግን ደግሞ እንትኑ ጨመረ፣ ዲግሪው በኃይል መጣ ይላል። ከዛ ታሪኩ ስትመለከቱት የተያያዘ ነው። የእግዚአብሔር መንፈስ ከሳኦል ራቀ ይለናል ቁጥር 15 ላይ 14 ላይ፣ እና ክፉ መንፈስ ከእግዚአብሔር ዘንድ አሰቃየው። ከዛ የሳኦልን ባሪያዎች የሚሻለውን ነገር እንምከርህ አሉት። አንተን ክፉ መንፈስ እያሰቃየህ ነው። ስለዚህ በገና መልካም አድርጎ የሚመታ ሰው ይሹ ዘንድ ጌታችን በፊቱ የሚቆሙትን ባሪያዎቹን ይዘዝ፣ ከእግዚአብሔርም ዘንድ ክፉ መንፈስ በሆነብህ ጊዜ በእጁ ሲመታ አንተ ደህና ትሆናለህ አሉት። ሐሳቡን አገኛችሁት አይደል? በቃ አንድ worship leader እናምጣ በገና የሚመታ፣ እና ልክ ይሄ ኦፕሬሽን ሲመጣ እሱ ሲዘምር ይለቅሃል አሉት። የጨነቀው እናንተ ትሞሉታላችሁ። ይሁን ነው ይሁን፣ በቃ አምጡልኛል፣ አምጡ ይሄን ሰው አለ። ከዛ በኋላ ሳኦልም ባሪያዎቹን መልካም አድርጎ በገና መምታት የሚችል ሰው ፈልጋችሁ አምጡልኝ አላቸው። ከብላቴኖቹም አንዱ መልሶ እነሆ መልካም አድርጎ በገና የሚመታ የቤተልሔማዊውን የእሴይን ልጅ አይቻለሁ። እርሱም ጽኑ ኃያል ነው፣ በነገርም ብልህ፣ መልኩም ያማረ ነው፣ እግዚአብሔርም ከእርሱ ጋር ነው አለ። እስቲ አስቡት chance ኡ፣ እዛ ባዶ ጫካ ውስጥ ያለው በጎቹን የሚጠብቀው የገዛ ቤተሰቡ የማያስታውሱት ዳዊት ንጉሥ ቤት ፕሮግራም መሪ ሲፈለግ እሱን suggest የሚያደርግ ሰው መገኘቱ ራሱ Chance ኡ ምን ያህል? ዚሮ እኮ ነው። የእግዚአብሔር ፕሮግራም ሲኖር እግዚአብሔር አሁን he begins to weave things፣ ማያያዝ ይጀምራል። ዳዊትን ከምድረ በዳ ከዛ ከእንትን ውስጥ ወስዶ ንጉሥ ቤት ሲከተው እናያለን። ይሄ በሰው የሚሆን ነገር አይደለም። እግዚአብሔር ፕሮግራም እየተፈጸመ ነው። ከላይ እግዚአብሔር ቀባው። ሳሙኤልን ከነበረበት ስፍራ ወደዛ እንዲሄድ አደረገው መጀመሪያ። ከዛ ለይቶ ቀባው ዳዊት። ዳዊት ስለዚህ ነገር ያውቃል? ዳዊት የሚያውቀው በምድረ በዳ እግዚአብሔርን እያመለከ በጎቹን የሚያጠቁትን ነገር እያሳደደ ማስጣል ነው። በቃ እሱን ነው የሚያውቀው። ከዛ ይሄ ነገር ተባለ። ይሄንን ሲነገር ሳኦልም መልእክተኞች ላከ ወደ እሴይ ቤት። ማለት በእግዚአብሔር ሐሳብ ውስጥ ስንሆን ነገሮች ራሳቸው መገጣጠም ይጀምራሉ። እኛ እየጎት በቃ እንዴት apply ላርግ እንዴ ንጉሥ ቤት የመዝሙር አገልግሎት ምናምን አያስፈልግም። እግዚአብሔር ይልካል ራሱ። መጥሪያው ይመጣል፣ መጥሪያው ይመጣል። ነገሮች ራሳቸው መገናኘት ይጀምራሉ። ግን ቅድም ያልነውን ነገር እንዳንረሳ፣ every step ከእግዚአብሔር ጋር connected መሆን ግን አለብን። Every step ከእግዚአብሔር ሐሳብ ወጣ ብለን እንደፈለገን መሆን አንችልም። ከዛ እሴይም ላከ ለተጠየቀው ነገር፣ ከበጎች ጋር ያለውን ልጅህን ዳዊትን ላክልኝ ነው መልእክቱ። ቁጥር 19 ላይ እሴይም እንጀራና የወይን ጠጅ አቁማዳ የተጫነ አህያ የፍየልም ጠቦት ወስዶ በልጁ በዳዊት እጅ ወደ ሳኦል ላከ። ዳዊትም በሳኦል ፊት መጣና ሲቆም ሳኦልም ለእርሱ ጋሻ አጃግሬው ሆነ፣ በጣም ደግሞ ወደደው ይለናል። ቁጥር 22 ላይ በዓይኑ ሞገስ አግኝቷል። ዳዊት በፊቴ እባክህ ይቁም ብሎ ደግሞ ለአባቱም ላከ። ከዛ እግዚአብሔር ዘንድ ክፉ መንፈስ በሳኦል ላይ በሆነ ጊዜ፣ ከእግዚአብሔር ዘንድ፣ አሁን ምን ማለት እንደሆነ ራሱ ይሄ እኔ theological discussion ውስጥ አልገባም። አሁን ከእግዚአብሔር ዘንድ ክፉ መንፈስ በዳዊት ላይ በሆነ ጊዜ፣ በሳኦል ላይ በሆነ ጊዜ ዳዊት በገና ይዞ በእጁ ይመታ ነበር። ሳኦልን ደስ ያሰኘው ያሳርፈውም ነበር፣ ክፉ መንፈስም ከእርሱ ይርቅ ነበር። ስለዚህ አሁን ዳዊት ንጉሥ ቤት ገብቶ የንጉሱ ምን ሆኗል ማለት ነው? Therapist። Therapist፣ ይሄ ወንድማችን ውቤ ይገባዋል ማለት እንደሆነ። ጭንቀት ውስጥ ሲያልፍ ሳኦል ዳዊት መጥቶ ከዛ ከጭንቀቱ በእግዚአብሔር መንፈስ እርዳታ ያሳርፈዋል። ከዛ በኋላ እንግዲህ ደግሞ ይሄዳል፣ ወደ ቤቱ ይሄዳል፣ ይመለሳልና በሄደበት ጊዜ ወደ ቤቱ ነው እንግዲህ የጎልያድ ነገር የተነሳው እና ያስፈራራቸው ነበር። አሁን ዳዊት ሂድና ወንድሞችህን እይ ብሎ አባት ሲልከው ነው እንግዲህ ወደዛ የሄደው። ወደዛ ሲሄድ ወደማያውቀው ቦታ አይደለም የሄደው። እዛ ሄዶ ከንጉሱ ጋር ጊዜ የሚያሳልፍ ሰው ነው። ስለዚህ ሄዶ ምንድን ነው እየሆነ ያለው ምናምን ሲል ነው እንግዲህ አሁን ኤልያብ ዳዊት መጥቶ ለንጉሱ መዝሙር እንደሚዘምር አያውቅም? ያውቃል እኮ፣ ግን ያበሳጨው ምንድን ነው ነው ጥያቄ። ምክንያቱም ሲሰማው ሁሉም ተርበትብቶ ባለበት እሱ ግን የሆነ ምንድን ነው እሱ ማን ነው እንደዚህ ምን እየሆነ ነው ምናምን ይላል እና ዳዊት ያበሳጫል። ፈሪ ሰው ደፋር ሰው አይወድም። ምክንያቱም ፍርሃቱን ያጋልጥበታል። ደካማ ሰው ብርቱ ሰው አይወድም፣ ድካሙን ያጋልጥበታል። ስለዚህ መጥላት ጀመረ፣ መቆጣት ጀመረ፣ መናደድ ጀመረ። ንዴቱ ግን መቼ ጀመረ ብዬ ሳስብ ክፍሉ ባይናገርም ያን ቀን ይመስለኛል። ያ ቀን ሳሙኤል የመጣ ጊዜ ልክ መጀመሪያ እሱ ሲቀርብ በሳሙኤል ፊት ምን ሊሆን ሊቀባ ሲቀርብ ሳሙኤልም እያለ ነበረ። ይሄ እያለ ከዛ ሀሳቡን ሲቀይር እንግዲህ አሚናዳብ ነው ማለት ነው ብሎ አሚናዳብም ሲቀርብ የለም፣ ማሳም የለም፣ ሰባቱም አለፉ። ከዛ ያንን ጨቅላ ደስ ይላል። ጨቅላ የምትለዋ ወይም ጩጬ ማለት ይሄ እኮ ስንለው ደስ የሚለን ለምንድን ነው? ጩጬ ያደርግልናል። ጩጬው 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 ተጠራ። ጩጬውን ነው የመረጥኩት ብሎ በእግዚአብሔር በዛ በሕዝቡ በቤተሰቡ ፊት ስለቀባው ሳውል እኔ የበኩር ልጅ እያለሁ ማን ትዝ ይላችኋል? እንደዚህ ንዴቱን ስታስቡ መጽሐፍ ቅዱስ ውስጥ ትዝ የሚላችሁ ሰው አለ? ኤሳው። ኤሳው። ሌላስ ትዝ የሚላችኋል? ቃየን። አሁን አቤል ምን አጠፋ? ቃየንን የበደለው በደል አለ? No, nothing። እግዚአብሔር ናቀው፣ አልተቀበለውም። አለቀ። ይኸው ነው። ግን እግዚአብሔር አልተቀበለው ማለት ለዘላለም አልቀበልም እኮ አላለውም። ታሪኩን ስንመለከት መልካም እኮ ብታደርግ እቀበልሃለሁ እኮ ብሎታል። መልካም ማድረግ ስላልቻለ እኮ ነው ያልተቀበለው። Something is off። እኔ በአንተ በምታቀርበው ነገር አይደለም እኔ እርካታዬ፣ እኔ የምፈልገው ልብህን ነው። ወደ ቃየንና ወደ መስዋዕቱ አልተመለከተም ነው የሚለው። መስዋዕት ብቻ አይቀርብም፣ እኛ ምነን እኛ ካልተመቸነው መስዋዕታችንን አይቀበልም እግዚአብሔር። የመስዋዕት እንደ ጣዖታት የመስዋዕት ሱስ የለበትም እግዚአብሔር። የእኛን ዝማሬ አይፈልግም። እንደው ባካችሁ ዘምሩልኝ ምናምን በሉልኝ፣ አቁሙ፣ አታቁሙ፣ ቀጥሉ ቀጥሉ የሚል አይነት ይመስላችኋል እግዚአብሔር? እንደዚህ አይነት አምላክ አይደለም። ምን ነው ዝም ባሉልኝና በሩን በዘጉልኝ ነው እኮ የሚለው እግዚአብሔር። ምን ነው ዝም ባሉ፣ ጩኸታችሁ ሰለቸኝ መስማት ይላል በነቢያቶቹ። እንዲህ ሲል ምን ማለቱ ነው? ህዝቡን እያሳጣ እኮ አይደለም። እኔ ልባችሁን እፈልጋለሁ ነው እያላቸው ያለው። እናንተን ነው እኔ የምፈልገው። እኔ ምን ያደርግልኛል? እናንተ የምታቀርቡት ነው፣ እናንተ የምትሰሩልኝ ምን አይነት ቤት ነው? እናንተ እኮ የምታቀርቡት መስዋዕት እኮ እናንተ ከሌላችሁበት ለእኔ ውሻ እንደማቅረብ ነው ይላቸዋል ኢሳይያስ 66 ላይ። ወደዚህ ወደ ትሁት በቃሌም ወደሚንቀጠቀጥ ሰው እመለከታለሁ። ፍርሃት አለ በውስጣችን። እግዚአብሔር ያስፈራናል ወይስ እግዚአብሔር አያስፈራን? ማለት እግዚአብሔርን ትክክለኛ ያልሆነ ፍርሃት አለ። የሆነ ነገር የሚያመጣብን፣ ሄዶ ከመኪና የሚያጋጭን፣ የሆነ በቃ አደጋ የሚያደርስብን፣ calamity የሚያመጣብን ምናምን አድርጎ መፍራት፣ ይሄ ከጣዖታትን ከመፍራት አይለይም። እግዚአብሔርን መፍራት ማለት አባትን እንደምንፈራ ማለት ነው። ምን ይለኛል አባቴ፣ እግዚአብሔር እኮ ያያል ብሎ ማለት ነው። ልክ እንደ ጌታ ኢየሱስ። ጌታ ኢየሱስ ምንድን ነው ያለው መስቀል ላይ? የሚያደርጉትን አያውቁም ማለት ብንበደል እንኳን ማለት ነው። መልካም አድርጋችሁ ብትበደሉ ምን አለበት ይላል አንደኛ ጴጥሮስ ላይ። ክፉ አድርጋችሁ መከራ ቢደርስባችሁ እሱ ምንም ማለት አይደለም። ግን መልካም እያደረጋችሁ ግን ክፉ ቢደርስባችሁ it's okay። በእናንተ ላይ ምን ያርፋል ይላል ጴጥሮስን አጥንተናል። የክብር መንፈስ ያርፋል ይላል። ስለዚህ ኤልያብ በዳዊት ላይ ቂም ይዟል። ዳዊት ምንም አላረገውም። የኤልያብ ችግር ከእግዚአብሔር ጋር ነው ችግሩ። ይሄንን ነገር ማስተካከል ያለበት አስቀድሞ ከጌታ ጋር ነው። ውድድር ውስጥ መግባት በፍጹም አይገባውም ነበረ። እግዚአብሔር ለእያንዳንዳችን የከበረ ፕሮግራም አለው። ይህን ማስታወስ ጥሩ። ራሳችንን ከማንም ጋር ማነጻጸር የለብንም። እያንዳንዳችን ባለፈው ጊዜ እዚህ ተነጋገርን፣ ትዝ ይላችሁ እንደሆነ እያንዳንዳችን ልዩ የሆነ ልዩ ልዩ አሻራ ነው ያለን። ልዩ ልዩ የአይን አሻራ ነው ያለን። ምን ማለት ነው? Duplicate የለም። በ mass produced አይደለንም። እግዚአብሔር እያንዳንዳችንን የሰራን ስለሆነ እያንዳንዳችን ጋር ጉዳይ አለው። እያንዳንዳችን የእሱ የእጅ ስራዎች ነን። ይህን ቢያስብ ኖሮ አቤል፣ አሁን አንዳንድ ሰው ያንን መስዋዕቱን ቃየን ማለት ነው። ቃየን ደም ነው ያቀረበው። አቤል ደም ነው ያቀረበው። ቃየን ደግሞ አትክልት ነው ያቀረበው አይደል? እግዚአብሔር ደም እንደ አቤል አላቀረብክልኝም ብሎ ነው ቃየንን ያልተቀበለው? አይደለም። ቃየን ስራው ምንድን ነው? ግብርና ነው። አቤል ደግሞ እረኛ ነው። ከስራቸው ነው ያቀረቡት። ሁለቱም እኮ አምልኮ ነው እያደረጉ ያሉት። እግዚአብሔር ጉዳዩ ከሰዎቹ ጋር ነው። እና anyway ተመልሰን እዚህ ስንመለከት አሁን ሲያዩ ዳዊት ሲመጣ እናያለን። ቁጥር ምዕራፍ 17 ቁጥር 22 ላይ ዳዊት ዕቃውን በዕቃ ጠባቂው እጅ አኖረ። እንግዲህ አሁን እየመጣ ነው፣ ጉድ ነው ለካ ጦርነት ውስጥ ነው ያሉት። ከዛ ወደ ሰራዊቱም ምን አደረገ? ሮጠ ይላል ቁጥር 22 ላይ፣ አንደኛ ሳሙኤል ምዕራፍ 17 ቁጥር 22። የወንድሞቹንም ደህንነት ጠየቀ። አሁን I just want you to see የዳዊትን ንጽህና እንድታዩ ነው የምፈልገው። ማየት አለባችሁ። ዕቃውን አስቀምጦ የተባለው ምንድን ነው? ሂድና ወንድሞችህን ሁኔታቸውን እይ ነው የተባለው። ዕቃውን አስቀምጦ ወደ ሰራዊቱ ሮጠ ይላል። ማወቅ ፈልጓል ማለት ነው አይደለም? እነ ኤልያብ እንዴት ናቸው? Really አስቡት ዳዊትን። እነ ማሳ እነ አሚናዳብ ሶስቱ ናቸው። እንዴት ናቸው ብሎ ነው የሮጠው። ከዛ ሄደ። ከዛ በኋላ ቁጥር 23 ላይ እርሱም የወንድሞቹን ደህንነት ጠየቀ። እርሱም ሲያነጋግራቸው እነሆ ጎልያድ የተባለው ያ ዋነኛ ጀግና ፍልስጤማዊ የጌት ሰው ከፍልስጤማውያን ጭፍራ መካከል ወጣ፣ የተናገረውንም ቃል ተናገረ፣ ዳዊትም ሰማ። እስቲ አስቡት። አሁን ልስማም ብሎ አይደለም እኮ ሰማ። ከዛ የእስራኤልም ሰዎች ሁሉ ሰውየውን ባዩ ጊዜ እጅግ ፈርተው ከእርሱ ሸሹ። የእስራኤልም ሰዎች ይህን የወጣውን ሰው አያችሁትን? በእውነት እስራኤልን ሊገዳደር ወጣ። የሚገድለውንም ሰው ንጉሡ እጅግ ባለጠጋ ያደርገዋል፣ ልጁንም ይድርለታል፣ የአባቱንም ቤተሰብ በእስራኤል ዘንድ ከግብር ነፃ ያወጣቸዋል አሉ ይላል። ይሄ መቼም ትልቅ opportunity ነው። ለቤተሰቡ ሁሉ ነው የሚያስበው። እንግዲህ አሁን ለእስራኤልም ነው የሚያስበው፣ ለቤተሰቡም ሁሉ ነው የሚያስበው። ሰውየው ግን እነሱ እንደሚያዩት አይደለም ዳዊት የሚታየው። ሰውየው እኮ ግድንግድ ነው። የዳዊት አይን እንደዛ አያይም። Trained ነው አይኑ። እሱ በአይኑ ውስጥ የሚያየው ማንን ነው? እግዚአብሔርን ነው። እግዚአብሔርን ነው የሚያየው። እንደ በርጤሜዎስ ማየት ችሏል። አይኑ ተከፍቶለታል። ስለዚህ ዳዊትም በአጠገቡ ለቆሙት ሰዎች ይህን ፍልስጤማዊ ለሚገድል ከእስራኤልም ተግዳሮትን ለሚያርቅ ሰው ምን ይደረግለታል? እስቲ ድገሙልኝ ይህን ነገር። የሕያውን አምላክ ጭፍሮች የሚገዳደር ሁሉ ይህ ያልተገረዘ ፍልስጤማዊ ማን ነው ብሎ ተናገራቸው። ስንት ጥያቄ ጠየቀ? ሁለት። ምንድን ነው የሚደረግለት? ለመሆኑ ይሄ ማን ነው? የእስራኤልን የእግዚአብሔርን ሰራዊት የሚገዳደር ማን ነው? ሕዝቡም መለሱለት፣ ለሚገድለው ሰው እንዲህ ይደረግለታል ብለው እንደ ቀድሞ መለሱለት። ታላቅ ወንድሙም ኤልያብ ከሰዎች ጋር ሲነጋገር ሰማ። ከዛ ነው አሁን የተናገረው። የኤልያብ ቁጣ በዳዊት ላይ ነዶ፣ ለምን ወደዚህ ወረድክ? እናንተን ልጠይቅ፣ ደህንነታችሁን ልጠይቅ፣ አባቴ ልኮኝ። መልሱ እሱ ነው። በጎቹን ለማን ተውካቸው? ለጠባቂው ይላል ክፍሉ። ሄዳችሁ ብትመለከቱ ለጠባቂው፣ ሌላ ጠባቂ አለ። ለጠባቂው መልሱ እሱ ነው። Okay እሺ ብሎ ማቆም ይችል ነበር። ኤልያብ ግን እሱ ብቻ ጋር አላቆመም፣ ቀጠለ። እኔ አውቃለሁ፣ አንተ ስለ አንተ አውቃለሁ። አንተ ኩራተኛና በልብህ ክፉ መሆንን አውቃለሁ። የመጣኸው ሰልፉን ለማየት ነው አለው። ነው ግን ሰልፉን ለማየት ነው የመጣው አይደለም፣ አይደለም። He's angry ነው የሚለው እዚህ ላይ ተናዷል ይላል። ሰልፉን ለማየት ነው። በቀደም ከትንሽ ጊዜ በፊት እኔ የሚገባኝን ወሰድክብኝ፣ እኔ ነበርኩ የበኩር ልጅ፣ አንተ ተለየ፣ ተቀባ። ዳዊት በዚህ ጉዳይ ላይ ዳዊት ያዋጣው ነገር አለ? የለም። ደግሞ እኔ ነኝ አሁን ወታደር፣ አንተ እረኛ ነህ። መጥተህ ደግሞ ስለ ጦርነት እያወራህ ነው። የሆነ ጀብድ ለመስራት የምትፈልግ ጀብደኛ ቢጤ ነህ እያለው ነው። ለምንድን ነው ኤልያብ እንደዚህ የሚናገረው? እና እኔ አሁን ጥያቄዎች ጠይቃችኋለሁ እንድናስብበት ማለት ነው። ዳዊት የወንድሙን ንግግር ቢሰማ ኖሮ ምን ይሆን ነበር? ማለት አሁን እኔ ዳዊትን ሆኜ በዛ ውስጥ ሆኜ አስቡ። ኤልያብ ትልቁ ወንድሜ፣ የታላቄ ታላቅ፣ የታላቄ የታላቁም ታላቅ፣ የታላቁም ታላቅ፣ ትልቁ ወንድሜ የበኩር ልጅ እንደዚህ ካለኝ የሆነ ነገር ታይቶት መሆን አለበት። ኩራተኛ ብሆን ነው መቼም ምን ይታወቃል። ኩራተኛ ክፉ ብሆን ነው ምን ይታወቃል ብሎ ብዬ ብል በሱ ጫማ እንግዲህ ታውቃለህ፣ እንግዲህ እኔ መቼም ለሌላ ነገር አልነበረም የጠየቅኩት፣ በቃ እንግዲህ ደህና ሁኑ ብዬ ወደ ቤት እሄዳለሁ። Most likely እኔ እንደዛ ነው የማደርገው፣ እኔ ዳዊትም ብሆን። ዳዊት ግን እንደዛ አላደረገም። ግን እንደዛ ቢያደርግስ ኖሮ ብላችሁ አስቡት፣ እስኪ አስቡት። ቢያደርግስ ኖሮ ምናልባት በእንደዚህ አይነት ሁኔታ ውስጥ ሆነን እኛ እንደ ዳዊት ሳይሆን በፍርሃት ለተባለ ነገር ምላሽ በቃ እሺ ብለን ትተን የሄድንባቸው ሁኔታዎች በሕይወት ዘመናችን አሉ የሉ? አሉ፣ አሉ። በእኔ ሕይወት አሉ፣ አሉ፣ አለ አይደለም አሉ። ቀደም እዚህ ስንነጋገር ምን አልኳችሁ? እኔ በጣም የምፈራው ማንን ነው አልኳችሁ? ራሴን ነው አልኳችሁ። ራሴን እንድፈራው ያደረጉኝ እኮ ንግግሮች ናቸው። አንተ ይሆን ይሆን እንዴ ኩራተኛ ሆን ይሆን ሳላውቀው ምናልባት ይሆን ይሆናል የሆነ maybe ይሄ ያለ አይደል ጀግና መሆን የሚፈልግ፣ ፊተኛ መሆን የሚፈልግ፣ opportunist፣ አስመሳይ ምናምን ነህ ካላችሁ እኮ ሰው መጠራጠር አትጀምሩ። አንተ አስመሳይ ቢላችሁ ሰው አሁን ያስመሰልክ ይሆን እንዴ ምናምን ይሆን እንዴ አትሉ። እኔ እላለሁ የእኔ ችግር ነው። እኔ እላለሁ፣ ብዙ ሰውም ይላል። ደግሞ የገዛ ወንድማችሁ ሲላችሁ የትልቁ ትልቅ የትልቁ ትልቅ ወንድማችሁ ሲል there must be some truth፣ እሱ ከኔ በፊት ኖሯል፣ ያቀኛል፣ ዘመኔን ሁሉ አይቷል። ግን ያውቃል እንኳን እሱ ሳሙኤልም አላወቀም፣ ነቢዩም አላወቀም፣ ዳዊትም አያውቅም ስለ ራሱ። ስለዚህ እንደዛ ቢሆን ኖሮ በቃ ምን ይሆን ነበረ? ይሄ ድል ይቀር ነበር፣ ይቀር ነበር። እግዚአብሔር መቼም በጊዜው ጎልያድን እንዲጥለው ያዘጋጀው ማንን ነው? ዳዊት። ዳዊት ያለ ተግዳሮት ከጎልያድ ጋር አይገጥምም። ጎልያድ ጋር በሚደረግ ጦርነት ተግዳሮቱ ከጎልያድ ጋር ብቻ አይደለም፣ ከብዙ ድምፆች ጋር ነው ተግዳሮቱ። አሁን እዚህ ላይ ሰዎች ናቸው፣ ኤልያብ ነው የምናየው። እኛ ግን አሁን በአዲስ ኪዳን ብርሃን ስንመለከት የምንጋደለው ከሰዎች ጋር አይደለም። ከምን ጋር ነው? ከጨለማ ኃይላት ጋር ነው የምንጋደለው። በሰዎች ይመጣሉ። ጴጥሮስን ተጠቅሞ ኢየሱስን no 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 no፣ ይሄ አሁን አበዛው፣ አሁን አበዛው ማለት ገና ስንት ፕሮግራም እያለን እነማ እነ ጴጥሮስ ገና ብዙ የሚያስቡት ነገር አለ። ለእስራኤል መንግስት እንደሚመለስ ነው ተስፋ የሚያደርጉት። በቃ መስቀሉ የለም calculation ውስጥ። ጌታ ግን ደጋግሞ ነግሯቸዋል፣ አልሰሙትም። ስለዚህ የጨለማ ኃይላት ወደኛም ብዙ ድምፅ አለ። የማንን ድምፅ እንመን? የኤልያብን ድምፅ በፍጹም እንዳናምን። እንደዚህ አሁን መጥቶ አንተ እንዲህ ነህ የሚላችሁ እንዳታምኑ፣ ውሸት ነው። ማንም የእናንተን ልብ የሚያውቅ የለም።
በመጀመሪያ ደረጃ ይሄ በጣም important ማስታወስ ያለብን ጉዳይ ነው። ሰው መጥቶ አንተ እኔ ብሎኝ የሚያውቅ አንዴ አይደለም ብዙ ጊዜ አለ። ሰዎች አንተ ወይም ለሌላ ሰው ይናገራሉ። እሱ ስለ አንተ በጣም የምቀርበው ጓደኛዬ፣ ብዙ ዓመት አብረን የእግዚአብሔርን ቃል አብረን የምናጠና የነበረ ጓደኛዬ ለሌላው ወንድም ለሌላው አገልጋይ እሱ እኮ ስለ አንተ እንዲህ አለ ብሎ ነገረኝ። ያኛው በሌላ ጊዜ በሌላ ሁኔታ ነው። ከዛ በኋላ ደግሞ በጣም respect የማደርገው ጓደኛዬ ነው። Really አልኩና እንግዲህ የሆነ ነገር ታይቶት ይሆናል ያልኩት እንጂ deny አላረኩም። ግን ያለው ነገር ግን እውነት አይደለም። እና እሱ እንደውም እንደዛ ሲል ያኛው እኔን defend አደረገኝ። No፣ እሱ እንደዚህ አይደለም አልኩት አለ። ሰዎች ይናገራሉ ስለኛ። እኔ እናንተን መጠየቅ የምፈልገው እንደው በእርግጥ ስለ ራሳችሁ እንኳን በደንብ ታውቃላችሁ? እንኳን ስለ ሌላ ሰው እናውቃለን። እግዚአብሔር ካልገለጠልን እኮ ስለ ራሳችን አናውቅም። እግዚአብሔር ሲገልጥልን እንደውም ግራ ይገባናል አንዳንዴ። ባለፈው ጊዜ ተነጋግረናል አይደል? ጌዲዮንን ማን ያለው? አንተ ጽኑ ኃያል ጦረኛ። ግን ጽኑ ኃያል ጦረኛ የሆነው ጌዲዮን እየተዋጋ አልነበር የምናየው ታሪኩ ላይ፣ ተደብቆ ግን እየወቃ ነው። እሱም እኮ ራሱ የራሱ የሆነ ጀግንነት እኮ ነው። Preserve እያደረገ ነው፣ እየጠበቀ ነው። እና ጌዲዮንን እግዚአብሔር እንደዛ ሲናገረው ጌዲዮን እንደዛ አይሰማውም ስለ ራሱ። ስለዚህ እንኳን ስለ ሌላው ሰው ስለ ራሳችን እንኳን በቅጡ አናውቅም። ስለዚህ ሌላ ሰው የሚናገረንን አናምንም፣ እራሳችንም ስለ ራሳችን የምንነግረውን ነገርም አናምንም። እግዚአብሔር ምን ይላል? የሚሰማንን አናምንም። የቱን ድምፅ እንመን ነው? ምክንያቱም ያለበለዚያ የራሳችንን ድምፅ ከሰማን we don't feel good at times። ከዛ እንዲህ ስለሆነ ነው ማለት ነው፣ እንዲህ ስለሆነ ነው ማለት ነው ይላል አእምሯችን። እሱን አንመን። ሰው ደግሞ ደፍሮ የሚናገረን ነገር ይኖራል። እሱንም አንመን። እግዚአብሔር ምንድን ነው የሚናገረን ነው። ዳዊት እግዚአብሔርን ተለማመደ ብቻውን። ስለዚህ ኤልያብ እንደዚህ አይነት ነገር ሲናገረው ምን እንዳደረገ ተመልከቱ። ቁጥር 29 ላይ አንደኛ ሳሙኤል 17:29 ዳዊትም 30 ላይ ይቅርታ፣ ከእርሱ ወደ ሌላ ሰው ዘወር አለ ይላል። ማለት ኤልያብን ትቶት አለፍ አለ። እቺን መለማመድ አለብን። ኤልያብን መተው ነው። መተው ማለት ምን ማለት ነው? ኤልያብ ከዛሬ ወዲያ ወንድሜ አይደለም አይደለም እያለ ያለው እግዚአብሔርን ማዳመጥ አለበት። ስለዚህ ጉዳዩን ቀጥሎ መነጋገር አለበት። ከኤልያብ ጋር ግን በዚህ ጉዳይ ላይ መነጋገር የለበትም። ኤልያብ አያግዘውም፣ አይረዳውም። ኤልያብ በውስጡ የተቋጠረ ችግር አለ። ስለዚህ ዳዊትን ላይ ምን እያደረገ ነው ኤልያብ የምናየው? ሲፈርድ ነው የምናየው። ስለዚህ ኤልያብ ለዳዊት አንዳች በጎ ምክር ሊሰጠው አይችልም። ኤልያብ ጉዳተኛ ነው፣ ህመምተኛ ነው። በኮቪድ ዘመን ታስታውሳላችኋል። ኮቪድ ያዘን ስንባል ምንድን ነው የምናደርገው? ማስካችንን እና ከዛ ደግሞ quarantine እንለያለን፣ እንዳናስተላልፍ። ውስጣችን ጤናማ ነገር ከሌለ አንደኛ ጴጥሮስ ባለፈውም ጊዜ አንብበነዋል ብዬ አነበዋለሁ ደግሜ። እናንተ ከነፍስ ከልባችሁ አጥብቃችሁ እርስ በርሳችሁ ተዋደዱ። ዛሬ የጌታ እራት እንወስዳለን። አጥብቆ መዋደድ በጣም መሰረታዊ ነገር ነው። ፍቅር ከሌለ ትላንትና ወንድማችን ማይክ ሲያስታውሰን ነበረ። ተራራ የሚያፈልስ እምነት ቢኖረን፣ ሰውነታችንን ለእሳት አሳልፈን ብንሰጥ፣ መገለጥ ቢኖረን ምንድን ነው? ከንቱ ዜሮ ነው በእግዚአብሔር ፊት።
ስለዚህ ምን ይላል እዚህ አንደኛ ጴጥሮስ ምዕራፍ 1 ላይ? ለእውነት እየታዘዛችሁ ግብዝነት ለሌለበት ለወንድማማች መዋደድ ነፍሳችሁን ስላነጻችሁ ይላል። በመደበኛው ትርጉም ላይ እርስ በርሳችሁ ከልባችሁ አጥብቃችሁ ተዋደዱ። ሁሉ በፍቅር መሆን አለበት። መዝሙር share አድርጌያችኋለሁ ሰሞኑን። አንተ ተናገር ሁሉም ዝም ይበል። ድምፅ በዝቷል፣ መካሪ በዝቷል። ቀሚስ ቢረዝም ቃላት ቢያምር የሰውን ነፍስ ግን አያክምም ነው መዝሙሩ የሚለው። አንተ ተናገር ሁሉም ዝም ይበል። እግዚአብሔር ሲናገር መስማት አለብን። ወደፊት መሄድ ከፈለግን ጎልያድም እንዲወድቅ እግዚአብሔርም እንዲከብር እስራኤልም ታልፎ እንዳይሰጥ የእግዚአብሔር ፈቃድ እንዲፈጸም በእያንዳንዳችን ሕይወት እግዚአብሔርን መስማት አለብን። እግዚአብሔርን ሰምተን በምናደርገው እንቅስቃሴ ውስጥ ግን ብዙ ድምፅ ይመጣል። መለየት አለብን። እንደ ዳዊት ዘወር የምንልበት ጉዳይ አለ። ያንን entertain ማድረግ የለብንም። No ማለት አለብን። No ማለት አለብን። ዳዊት ከወንድሙ ዘወር ማለት እንዴት ቻለ የሚል ጥያቄ ለራሴ እዚህ አስቀምጬ ነበር። እንዴት ቻለ? እንግዲህ ዳዊት በሌሎች የሕይወት ምስክርነቶች ውስጥ ስንመለከት ራሱን በእግዚአብሔር ማበርታት የተለማመደ ሰው ነበር። ዳዊት በእግዚአብሔር ይበረታል፣ ልቡን በእግዚአብሔር ያበረታል። ዳዊት ወደ እግዚአብሔር ይቀርባል። ነገሮች በማይመቹ ጊዜ ወደ እግዚአብሔር ይቀርባል። እግዚአብሔር ያበረታዋል። ለዚህ ነው 150 ቁጥር ያለው መዝሙር አንዳንዱ እሱ አይደለም፣ ብዙዎቹ ግን የእሱ የሆኑ መዝሙሮች፣ የጸሎት መዝሙሮች በመጽሐፍ ቅዱሳችን ላይ ያሉት ብዙዎችን በዘመናት የሚያጽናኑት ለምንድን ነው? ዳዊት እግዚአብሔር ራሱን በእግዚአብሔር የሚያበረታ ሰው ስለሆነ ነው። እንደዛ ካላደረግን በስተቀር ወደፊት መገስገስ አንችልም። የእግዚአብሔርን ፈቃድ ማከናወን አንችልም። ዝም ብሎ የተለያዩ ነገሮች ማድረግ እንችላለን፣ ግን ይሄ significant የሆኑ ነገሮች፣ ጎልያድ የሚጣልበት አይነት ነገሮች፣ ይሄ shift የሚያደርግ ታሪክን የሚቀይር ነገር መስራት የምንችለው የእግዚአብሔርን ፈቃድ የምናከናውንበት ነገር ማከናወን ከፈለግን እግዚአብሔርን መስማት በጣም ግድ ይላል፣ ግድ ይላል። ከዛ ውጭ ሌላ መንገድ የለም። ስለዚህ አንድ መዝሙር እኔ ትላንትና ወዲያ ነው የሰማሁት ይህን መዝሙር፣ እሱን ላሰማችሁና እንጨርሳለን። ጥያቄው ምንድን ነው? ወይም ርዕሱ የማንን ድምፅ እንመን ነው። እንመን። ምክንያቱም መስማቱ እኮ አይቀርም፣ እንሰማለን ድምፁን፣ ግን የምናምነው የማንን ድምፅ ነው? የእግዚአብሔርን ድምፅ ብቻ መሆን አለበት። መዝሙሩን ላሰማችሁ። በጸሎት መንፈስ ሆነን እንሰማዋለን። መዝሙሩ ራሱ ጸሎትም ስለሆነ በጸሎት መንፈስ ሆነን እንሰማዋለን።